የ2010 ለውጥ መሪ ናቸው የሚባሉት ኦቦ ለማ መገርሳ ከረጅም ጊዜ በኋላ ዝምታቸውን ሰብረው ተከስተዋል። ኦቦ ለማ የግድቡን ምረቃ ተንተርሰው ከወደ ጣሊያን ድምጻቸው ተሰምተዋል። ለማ ስለ ግድቡ እንዲሁም ስለ አማራና ኦሮሚያው ጦርነት የተናገሩት ቀልብ ስቧል። ታደምጡታላችሁ። በኢትዮጵያውያንና የኢትዮጵያ ወዳጆች የደስታና የፌሽታ ቀን ግብጽ ለተመድ ጸጥታው ምክር ቤት የክስ ደብዳቤ ይዛ ሄዳለች። ቅሬታዋ የማይመለስላት ከሆነ በኢትዮጵያ ላይ ወስደዋለሁ ስላለችው እርምጃ አሳውቃለች። መረጃውን ይዘነዋል፣ ታደምጡታላችሁ። ኦብነግ አራት ከፍተኛ አመራሮቹ እንደታሰሩበት አስታወቀ። ኦብነግ ዛሬ ባወጣው መግለጫ አራት የድርጅቱ አመራሮቹ እንደታሰሩበት ገልጾ የሙስጠፊ መሐመድን አስተዳደር ተጠያቂ አድርጓል። በዝርዝር ይዘነዋል፣ ትሰሙታላችሁ። ግድቡ ቢመረቅም የግብጽ ድንፋታና ዛቻ ቀጥሏል። ምስር እንደ ከዚህ ቀደሙ ሁሉ አሁንም ኢትዮጵያ ድንበር አፍንጫ ስር ጦር አዝምታለች። የግብጽ ጦር አልሸባብን የማረጋጋት ተልዕኮ የሚል የዳቦ ስም ቢሰጠውም ዋና ዓላማው ግን በኢትዮጵያ ላይ ጫና መፍጠር እንደሆነ ተሰምቷል። በጉዳዩ ላይ የተሰማውን መረጃ ይዘናል። የእስራኤል ጦር አደገኛ እርምጃ መውሰድ ጀመረ። 1 ሚሊዮን ነዋሪዎች በአስቸኳይ ከተማውን ለቀው እንዲወጡ ታዘዋል። በከተማው ውስጥ መቅረት አደገኛ መዘዝ እንደሚያስከትልም ተነግሯል። በተላለፈው መልእክት ላይ እንደሚያመላክተው ለደህንነታችሁ ስትሉ በአስቸኳይ ውጡ ሲልም ያክላል። በውጭ ዜና ዘገባችን ያዝነው ሌላኛው ጉዳያችን ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የ2010 ለውጥ መሪ ናቸው የሚባሉት ኦቦ ለማ መገርሳ ከረጅም ጊዜ በኋላ ዝምታቸውን ሰብረው ተከስተዋል። ኦቦ ለማ የግድቡን ምረቃ ተንተርሰው ከወደ ጣሊያን ድምጻቸው ተሰምተዋል። ለማ ስለ ግድቡ እንዲሁም ስለ አማራና ኦሮሚያው ጦርነት የተናገሩት ቀልብ ስቧል። ስለ ግድቡ አሁንም በርካቶች አስተያየት እየሰጡ ነው። ግድቡ ተሽጧል ካሉት ጌታቸው ረዳ እስከ ዶክተር ደሳለኝ ጫኔ ድረስ ደስታቸውን እያጋሩ ነው። የደስታ መግለጫ ከሰጡ አካላት መሃል አቶ ለማ መገርሳ አንዱ ናቸው። የለውጡ ዋና መሪ ናቸው የሚባሉትና ከለውጡ መሪነት ገሸሽ ከተደረጉት ሰዎች መሃል አንዱ የሆኑት ለማ እንኳን ደስ አላችሁ ብለዋል። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ያሉት አቶ ለማ የአንድነታችን ተምሳሌት ነው። ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይ ታሪካዊ የሚያሰኘው መላው ኢትዮጵያዊ ሁሉ አንድ የሆነበትና በአንድነት በጋራ የማይደፈረውን ደፍሮ መስራቱ ነው ብለዋል። ይህም የሚያሳየው ኢትዮጵያውያን ስንተባበር ደማቅ ታሪክ መስራት እንደሚችሉ መሆኑን ገልጸዋል። ለሆነም መላው ኢትዮጵያውያን ምንጊዜም አንድነታቸው የድላቸው መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታቸውን መጠበቅና ማጠናከር የግድ መሆኑን አስረድተዋል። ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸውና አስተዋጽኦአቸው መጠን ምስጋና ይገባቸዋል ብለዋል። እዚሁ ህዳሴ ግድብ ምረቃ ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ሕይወት፣ ስለሚፈሰው ደምና ስለምታነበው ኢትዮጵያዊ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል ብለዋል አቶ ለማ መገርሳ። በኢትዮጵያውያንና የኢትዮጵያ ወዳጆች የደስታና የፌሽታ ቀን ግብጽ ለተመድ ጸጥታው ምክር ቤት የክስ ደብዳቤ ይዛ ሄዳለች። ደብዳቤው ምንም የተለየ ነገር የሌለው ሲሆን ግድቡ ለብቻ በተወሰደ እርምጃ የተሰራና ዓለም አቀፍ ሕጉን የጣሰ ነው የሚል የተለመደ ክሷን የያዘ ነው። የግድቡ ምርቃት ኢትዮጵያ ከዚህ በፊት የፈጸመቻቸው ጥሰቶች ላይ የተጨመረ አዲስ ጥሰት ነው የሚል አስቂኝ ክስም አቅርባለች። እኛና ሱዳንን የመኖር ጥያቄ ውስጥ የሚከት ተግባርን አንቀበልም፣ ራሴን አቅቤ ተመድን ጨምሮ ከዓለም አቀፍ ተቋማት ጋር በዲፕሎማሲያዊ መንገድ ለመስራት ስሞክር ቆይቻለሁ። በዲፕሎማሲ ላይ መተማመን የመኖር ስጋቴን ለመከላከል አለመቻል አይደለም የሚል የተለመደ ፍከራዋን አሰምታለች። ኢትዮጵያ በብቸኝነት የጋራ የውሃ አካላትን እንድታስተዳድር አልፈቅድም፣ ጥቅሜንም ለማስጠበቅ በዓለም አቀፍ ሕግ ስር ያሉ ሁሉንም እርምጃዎች እወስዳለሁ ስትልም ሌላ ፍከራ አሰምታለች። ግብጽ ከግድቡ መጀመር አንስቶ ባለፉት 14 ዓመታት ተመሳሳይ ክስ ስታሰማና ስትፎክር ነው የኖረችው። ነገር ግን ግድቡ ተጠናቆ እንዳይመረቅ ማድረግ አልቻለችም። ሀገሪቱ በይፋ በአደባባይ ግድቡ ዳር እንዳይደርስ ስትሰራ ኖራለች። ግን ምንም አላመጣችም። ኢትዮጵያ ግድቡ ማንንም እንደማይጎዳ ስትገልጽ ቆይታለች። በትናንትናው ዕለትም ጠቅላይ ሚኒስትር አብይ አህመድ ግድቡ ለጎረቤቶችም ሆነ ለታችኛው ተፋሰስ ሀገራት በረከት እንደሆነ፣ አንድም ቀን ኢትዮጵያ ሌሎችን ለመጉዳት አስባ እንደማታውቅ አስረግጠው ተናግረዋል። በግድቡ ስራ የተሳተፈው የዊ ቢውልድ ዋና ስራ አስፈጻሚ ፒትሮ ሳሊኒ የህዳሴ ግድብ ውሃ ሞልቶ በሚፈስበት ጊዜ የአስዋን ግድብ ውሃ ለመቀነሱ ሲወሩ የነበሩ ወሬዎች ሁሉ ውሸት መሆናቸውን ያሳየ እንደሆነ ትናንት በምርቃቱ ላይ ተናግረዋል። ኦብነግ አራት ከፍተኛ አመራሮቹ እንደታሰሩበት አስታወቀ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ዛሬ ባወጣው መግለጫ አራት የድርጅቱ ከፍተኛ አመራሮች በጅጅጋ ከተማ ውስጥ መታሰራቸውን ገልጸዋል። የታሰሩትም አንደኛ ሁሴን መሐመድ የማዕከላዊ ኮሚቴ አባል፣ ሁለተኛ መሐመድ ጅግሪ የቀብሪ ዳሃር ዞን የድርጅቱ ሊቀመንበር፣ ሶስተኛ አብዱላሂ አብዲ የድርጅቱ የጅጅጋ ሊቀመንበርና አራተኛ አብዲ ኑር ሱልዳን የኦጋዴን ተማሪዎችና ወጣቶች ህብረት ምክትል ሊቀመንበር መሆናቸውን አስረድቷል። እነዚህ አራት አመራሮቹ በትናንትናው ዕለት በአቶ ኑሩ መሐመድ በሚመራው ቡድን አማካኝነት መታሰራቸውን የጠቀሰው ኦብነግ ይህ ቡድን የሚንቀሳቀሰው በክልሉ ፕሬዚዳንት ሙስጠፌ መሐመድ ትዕዛዝ ነው ብሏል። ድርጅቱ ጨምሮ ባለፉት 6 ወራት በጠቅላይ ሚኒስትር አብይ አህመድ ፖለቲካዊ ጥበቃ ስር የሚንቀሳቀሰው የሙስጠፌ ኡመር አመራር ከፍተኛ በደሎችን ፈጽሞብናል ያለ ሲሆን ከነዚህም መካከል አንደኛ ትይዩ ወይንም ሐሰተኛ ኦብነግ የመፍጠር ሙከራ፣ ሁለተኛ የኦብነግ ቢሮዎች እንዲዘጉ ማድረግ፣ ሶስተኛ የድርጅቱን 41ኛ ዓመት በዓል መከልከልና አራተኛ አባላቱንና ደጋፊዎች ማስፈራራት እንደሚገኙበት ጠቅሷል። የኢትዮጵያ ፌዴራል መንግስት እነዚህን ጫናዎች እንዲያስቆም ጥሪ ያቀረበው ኦብነግ ዓለም አቀፍ የሰብአዊ መብት ድርጅቶችም ለታሰሩት ድምጻቸውን እንዲያሰሙ ጠይቋል። ግድቡ ቢመረቅም የግብጽ ድንፋታና ዛቻ ቀጥሏል። ምስር እንደ ከዚህ ቀደሙ ሁሉ አሁንም ኢትዮጵያ ድንበር አፍንጫ ስር ጦር አዝምታለች። የግብጽ ጦር አልሸባብን የማረጋጋት ተልዕኮ የሚል የዳቦ ስም ቢሰጠውም ዋና ዓላማው ግን በኢትዮጵያ ላይ ጫና መፍጠር እንደሆነ ተሰምተዋል። የግብጽ መከላከያ ሰራዊት በአፍሪካ ህብረት የሶማሌ ድጋፍና ማረጋጋት ተልዕኮ አውሶም ስር ለሚያሰማራቸው ወታደሮቹ መስፈሪያ የሚሆን የጦር ሰፈር መለየቱ ተገልጿል። የግብጽ ጦር የቴክኒክ ኮሚቴ ባሳለፍነው ሳምንት በአፍሪካ ቀንድ ሀገራት ባደረገው ጉብኝት ወቅት ለግብጽ ጦር ኃይል የአካባቢ የአየር ንብረትና የማህበረሰብ መስተጋብሮችን ገምግሞ ቁልፍ የሆኑ ከተሞችን ለይቷል ተብሏል። የግብጽ የጦር ኃይል በቅርቡ በመካከለኛው ሸበሌ ክልል የሚገኙትንና የብሩንዲ ሰላም አስከባሪዎች የሰፈሩባቸውን የባላድ፣ የጆሃር፣ የቡራኔና የማሃዳይ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅ ጋሮዌ ኦንላይን በዘገባው አመላክቷል። በቅርቡ የሶማሊያ መከላከያ ሚኒስቴር የመጀመሪያው የግብጽ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብጽ ወታደሮች በሶማሊያ አፍሪካ ህብረት የድጋፍና ማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአዎንታ መቀበሉን መዘገቡ አይዘነጋም። ሁኔታውንም ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ሲል መግለጹ ይህን የግብጽ ወታደሮች በሶማሊያ መገኘት በተመለከተ ለኢትዮጵያ ምቾት የሚሰጥ ባይሆንም ለስጋት የሚዳርገኝ ግን አይደለም ስትል በቅርቡ መግለጿ ይታወሳል። በወቅቱ በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያስፈራትና እንደማያሳስቧት ገልጸዋል። አክለውም የግብጽ ወታደሮች ኃይሎቻችንን ለመገዳደር እስካልሞከሩ ድረስ በሶማሊያ ውስጥ መገኘታቸው ኢትዮጵያ እንደ ቀጥተኛ ስጋት እንደማትመለከተውም አጽንኦት ሰጥተዋል። የእስራኤል ጦር አደገኛ እርምጃ መውሰድ ጀመረ። 1 ሚሊዮን ነዋሪዎች በአስቸኳይ ከተማውን ለቀው እንዲወጡ ታዘዋል። በከተማው ውስጥ መቅረት አደገኛ መዘዝ እንደሚያስከትልም ተነግሯል። በተላለፈው መልእክት ላይ እንደሚያመላክተው ለደህንነታችሁ ስትሉ በአስቸኳይ ውጡ ሲልም ያክላል። የእስራኤል ጦር በጋዛ ከተማ ሰፊ የምድር ጥቃት ላይ ጥቃት ከመፈጸሙ በፊት 1 ሚሊዮን የሚሆኑ መላ የጋዛ ከተማ ነዋሪዎች አካባቢውን በአስቸኳይ ለቀው እንዲወጡ አስጠንቅቋል። አንድ የጦሩ የአረበኛ ቋንቋ ቃል አቀባይ በጋዛ ትልቁ ከተማ የሚኖሩ 1 ሚሊዮን የሚሆኑ ፍልስጤማውያን ከተማውን ለቀው እንዲወጡ ማዘዛቸው ተዘግቧል። ቃል አቀባዩ በከተማው ውስጥ መቅረት በጣም አደገኛ ነገር ያስከትላል በማለትም አስጠንቅቀዋል። ሰኞ ዕለት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርብ ቀናት በጋዛ ትላልቅ ህንፃዎችን ያወደመው የአየር ጥቃት እንደሚጀምር ተናግረው ነበር። ጥቃቱንም የዋና ጥቃትና ከፍተኛ ዘመቻ መጀመሪያ ነው ሲሉ ገልጸው ነበር። ጠቅላይ ሚኒስትሩ ዘመቻው የሐማስ የመጨረሻ ጠንካራ ይዞታን መቆጣጠር እንደሆነም ገልጸዋል። ሐማስ በበኩሉ የጠቅላይ ሚኒስትሩ ንግግር ሰዎች በግዳጅ እንዲፈናቀሉ የሚያደርግ ወንጀል ነው በማለት ድርጊቱን አጥብቆ አውግዟል። እስራኤል የጋዛ ከተማን የመውረር እቅዷን ዓለም አቀፍ ትችቶች ቢደርስባትም በያዘችው አቋም ጸንታ ገፍታብታለች። የእስራኤል መከላከያ ኃይል በጋዛ ከተማ በበተናቸው በራሪ ወረቀቶችና በአረበኛ ቋንቋ በተላለፈው መልእክቱ ለሁሉም ነዋሪዎችና በጋዛ ከተማና ከጥንታዊ ከተማና ከባህሩ በምዕራብ ከቱፋ አካባቢ ደግሞ በምስራቅ በኩል ለምትገኙ ሁሉ የእስራኤል መከላከያ ኃይል ሐማስን ለማንበርከክ ቁርጠኛ ነው። በመሆኑም በጋዛ ከተማ በታላቅ ቁርጠኝነት ዘመቻ ያካሂዳል ይላል። አክሎም ለደህንነታችሁ ስትሉ በአስቸኳይ ውጡ ሲልም ያክላል። በጋዛ የተኩስ አቁም እንዲደረስና ታጋቾች እንዲለቀቁ ሐምሌ ወር ላይ ከሐማስ ጋር ከተደረገው ቀጥተኛ ያልሆነ ንግግር የተደረሰው ስምምነት ከፈረሰ በኋላ እስራኤል የጸጥታ ምክር ቤት ሙሉ ጋዛን የመውረር የቀረበውን እቅድ አጽድቋል። በዚህም መከላከያ ጦሩ ከ2 ዓመት በላይ ባካሄደው ጦርነት ሐማስን እንዲያሸንፍና በታጣቂ ቡድኑ አሁንም ተይዘው የሚገኙና 48 ታጋቾች እንዲያስመልስ ተነግሮታል። ከታጋቾች መካከል 20 የሚሆኑት በሕይወት እንደሚገኙ ይታመናል። በቅርብ ሳምንታት እስራኤል በጋዛ ከተማ የምትፈጽመውን የአየርና የምድር ጥቃት እየተባባሰ መጥቷል። ትናንት ምሽቱንም መከላከያ ጦሩ ሐማስ ጥቃት ለመፈጸም ይጠቀምበታል ያላቸውን ህንፃዎች በአየር ደብድቧል። የእስራኤል ጦር ከ2 ዓመት በፊት በጋዛ ላይ የጥቃት ዘመቻ የከፈተው ሐማስ በደቡባዊ የሀገሪቱ ክፍል ጥቃት በመሰንዘሩ 1200 ሰዎችን ከገደለና 251 ሰዎችን አግቶ ከወሰደ በኋላ ነበር። ከዚያን ጊዜ ጀምሮ በጋዛ ቢያንስ 64605 ሰዎች በእስራኤል ጥቃት መገደላቸውን የግዛቷ የጤና ሚኒስቴር አስታውቋል።